አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን እህት ወንድሞች ሰላም እያለሁኝ በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ የሀገሬ ልጆች እንዲሁም የቻናሌ ተከታታዮች like፣ share እያረጋችሁ አበረታቱኝ። ቤተሰብ ያልሆናችሁ ደግሞ subscribe እያረጋችሁ የደወል ምልክቷን በማጥቆር ቤተሰብ እንሆን እላለሁ። የኔ ማሮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላሂ። ዛሬ ደግሞ በክፍል 8 መጥቻለሁኝ ማለት ነው። ክፍል 8 ይህ ያሳሰባቸው የቁረይሽ ባለቤቶች ረሱል አለይሂ ሰላቱ ወሰላም አጎት ወደ ሆነው አቡ ጧሊብ ዘንድ በመሄድ አባ ጧሊብ ሆይ የወንድምህ ልጅ አማላክቶቻችንን እየሰደበ ነው፣ ሃይማኖታችንን እያንቋሸሸ ነው፣ ህልማችንንም እያመከነ ነው፣ ቀደምት አባቶቻችንን ጥመት ላይ ነበሩ እያለ ነው። ስለዚህ አስቁምልን፣ አይ የምትል ከሆነ ለእኛ ተውልን አሉ። አቡ ጧሊብም አረጋግቷቸው መለሳቸው። ረሱል አለይሂ ሰላቱ ወሰላም ግን ዳዋቸውን አጧጡፈው ተያይዘውታል። ቁረይሾቹ ይህን ጉዳይ ምንም አላማራቸውም ነበርና ዳግም አቡ ጧሊብ ዘንድ አባ ጧሊብ መጡና አባ ጧሊብ ሆይ የወንድምህን ልጅ አስቁምልን ብንልህ ዝም አልከን። እኛ አባቶቻችን ጥመት ላይ ነበሩ ሲባልና አማልክቶቻችንን ሲሰድቡብን ማየት አልቻልንም። አባ ጧሊብ ሆይ አንተ እኛ ዘንድ የተከበርክና በእድሜም የገፋህ ነህ፣ እናከብረሃለን። አሁን ግን ወይ ሙሐመድን አስቁምልን ወይ ደግሞ ደም እንፋሰስና ወይ እናንተ ወይ እኛ እንለቃታለን። እናልቃታለን። ይህን ጊዜ አቡ ጧሊብ ረሱል አለይሂ ሰላቱ ወሰላምን አስጠሩትና የወንድሜ ልጅ ሆይ ቁረይሾች መጥተው እንዲህ እንዲህ ብለው ዝተው ሂደዋል። ልጄ ተዋቸው፣ በደካመ እድሜዬ የማልቋቋመውን አታሸክመኝ፣ አማላክቶቻቸውንም አትንካባቸው፣ የሚጠሉትንም ላኢላሀ ኢለላህ ንግግር አትናገር በማለት መከራቸው። ረሱል አለይሂ ሰላቱ ወሰላም ወላሂ ነው እምልህ አጎቴ፣ ፀሐይን በአንድ እጄ ጨረቃን በአንድ እጄ ቢያስጨብጡኝ ይህንን ጉዳይ አልተውም። ወይ አላህ ጉዳዩን ያስፋፋልኛል ወይ እነሱ ይገሉኛል አሉት። አቡ ጧሊብም እንደ ፈለክ ሁን፣ የፈለከውንም ስራ፣ ወላሂ እኔ አንተን ለማንም አሳልፌ አልሰጥህም አላቸው። ቁረይሾቹ ምንም እንኳ ሙሐመድን ለማታለል ብልጭልጮችን ቢጠቀሙ እሳቸው ግን ከቁብ አልቆጠሩትም። ረሱል አለይሂ ሰላቱ ወሰላም አጋጣሚዎቹን እየተጠቀሙ ተከታዮቻቸውን ማበራከት ተያያዙት። አሁን የሀጅ ስነ ስርዓት ተቃርቧል። የሀጅ ወር ተቃርቧል። ሀጅ ወር ሲገባ አረብ የተባለ ሁሉ ከነ መሪዎቻቸው መካ በመምጣት ያሳልፋሉ። ቁረይሾች ግን እጅጉን ሰግተዋል። ምናልባት ለሀጅ ስነ ስርዓት የሚመጣውን የአረብ ነገድ የሙሐመድን ጥሪ ሰምተው እንዳይቀበሉትም እጅጉን ስጋት አድሮባቸዋል። ከዚያም ለሀጅ የሚመጡትን የአረብ ነገዶች የሙሐመድን ጥሪ እንዳይሰሙ ምን ማድረግ አለብን በማለት በእድሜ ከሚበልጣቸው ከወሊድ ኢብኑ ሙጊራ ዘንድ ተሰባሰቡ። ግማሹ ሙሐመድ ጠንቋይ ስለሆነ ወሬውን እንዳይሰሙ አስብለን ስሙን እናጥፋ ሲሉ ጊዜ ወሊድ እረሱ እንዴ ጠንቋይ እንኳ አይደለም፣ ጠንቋይ ሲያዘምም ሲያጉረመርም ተመልክተን የለም እንዴ በማለት ሌላ ሀሳብ እንዲያመጡ ጠየቀ። እነሱም በቃ ሙሐመድ እብድ ነው እንዳሰሙት እንበል ተባባሉ። ወሊድም አረ ይሄማ አያስኬድም፣ እብድ ምን አይነት እንደሆነ አይተን የለ እንዴ አላቸው። እነሱም በቃ ሙሐመድ ገጣሚ ነው እንዳትሰሙት እንበላቸው ተባባሉ። ወሊድ ግጥምና ስለ ገጣሚ እማያውቅ አለ እንዴ? ሙሐመድ የሚናገረው እኮ ግጥም አይደለም አላቸው። እነሱም እሺ በቃ ድግምተኛ ነው እንበላቸው፣ ስለ ድግምትስ እማያውቅ አለና ነው ድግምተኛ እምትሉት አላቸው። እነሱም እሺ ምን ብለን ነው በአረብ ነገዶች ዘንድ ስሙን የምናጠፋው ብለው ሲጠይቁት፣ ወሊድም ይህን የጠቀሳችሁትን ሁሉ ብታወሩ ማንም አያምናችሁ፣ ትንሽ ያምኑላችኋል ብዬ የምገምተው እኛን እንደከፋፈሉን ሁላ ባልን ከሚስት ወላጅን ከልጅ የሚከፋፍል ደጋሚ ነው እንላለን ብሎ ሲነግራቸው በሱ ተስማሙ። ረሱል ዓለይሂ ሰላቱ ወሰላም የነብይነትን ማዕረግ ከተረከቡ 12 ዓመታትን አስቆጥረዋል። ምንም እንኳን የቁረይሾች ቁጣና አሳማሚ ቅጣት ለሰው ልጅ የሚከብድ ቢሆንም ለሰሃቦቹ ግን ኢማንንና ብርታትን እጅጉን ጨምሮላቸዋል። መካ አሁን ከተለያዩ አረብ ሀገራት ለሀጅ በመጡ ነገዶች እጅጉን ሞልታለች። መንገዶቿ ተጨናንቀዋል። ሁሉም ነገድ ብዙ ጊዜ ጌታዬ ብሎ የሚያስበውን ጣዖት በሙሉ ተሸክሞ ይዘዋወራል። ይህንን አጋጣሚ ለመጠቀም የወሰኑትን ነቢዩ ዓለይሂ ሰላቱ ወሰላም ባልደረቦቻቸውና ራሳቸው እያንዳንዱ ጎሳ ወዳለበት ሰብሰብ በመሄድ ጥሪ ማድረግ ጀምሯል። የሚያሾፍባቸውና የሚያስተባብላቸው ቢኖርም ከልቡ የሚያምናቸውም አለ። ይሁን እንጂ ነብዩ ጥሪያቸውን ያለምንም ተስፋ ማቋረጥ ጥሪያቸውን ያለምንም ማቋረጥ አጧጡፈው ተያይዘውታል። ረሱል ዓለይሂ ሰላቱ ወሰላም በመጨረሻም ከትሪብ ወይም ከመዲና የመጡ ሰዎችን ተገናኙና በሚገባ ዳዕዋ አደረጉላቸው። ቃል ኪዳን በማስገባት ሙሳብ ኢብኑ ሙነር የተባለን ሰሃባ ቁርአን ያስተምራቸው ዘንድ ከነሱ ጋር ወደ መዲና ላኩት። መካ ላይ እንግልቱና ስቃዩ መልኩን ቀይሮ መጥቷል። ሰሃቦች በአደባባይ አሰቃቂውን ቅጣት መቀጣት ጀምረዋል። ይህ ሁኔታ ያሳሰባቸው ነቢይ ከፊል ባልደረቦቻቸውን ከዚህ ሰቆቃ ለመታደግ ወደየት ገለል ማድረግ እንዳለባቸው ሲያስቡ ኢትዮጵያን ፍትሃዊና ሰላማዊ ሆና በማግኘታቸው ወደዚያ እንዲሄዱ አዘዟቸው። የመልእክተኛው ባልደረቦችም በነቢያቸው ትዕዛዝ መሰረት የአረቢያን ምድር ለቀው ወደ አቢሲኒያ ከተሙ። ይሁን እንጂ የመካ አጋሪያን በክስተቱ እጅጉን ተበሳጭተው ከኢትዮጵያ ንጉስ ጋር ጓደኝነት ያለውን አሚር የተባለን ሰው ወደ ንጉሱ የተለያዩ ስጦታዎችን አስይዘው ላኩት። ቁረይሾቹ የላኩት ሰው ምንም እንኳ ከሀበሻው ንጉስ ጋር የጠበቀ ወዳጅነት ቢኖረውም ንጉሱ ስደተኛ ሰሃቦችን አሳልፎ ሊሰጠው ባለመቻሉ የእፍረት ካባ ተላብሶ ተመለሰ። አሁን ቁረይሾቹ የቅጣት አርጩሜ መልኩን ቀይሮ በመምጣት ማንኛውንም አይነት ሰው ከሙሐመድ እና ተከታዮቹ ጋር ምንም አይነት የንግድም ሆነ የዝምድና ትስስሩ እንዲያቆም የሚል ሕግ አጸደቁ። በዚህ ሁኔታ ረሱል ዓለይሂ ሰላቱ ወሰላም እና ባልደረቦቻቸው ለ3 ተከታታይ ዓመታት መራሩንና የረሃብና የግለት።